አባቢ ገደለኝ። ያጎቴን 40 በ60 ኮንዶሚኒየም ቁጠባ ባንክ አስገቢ ብሎ አምኖ ቢሰጠኝ ብዙ ሰው
እኛም አንታመንም። አረቄ መጥቶ እንታመናለን አንታመንም እንጂ። አንተ ግን አለ፣ አንተ አለ። እኛም አንታመን ሰዎች የሚታመኑት አጥፍተው ቆመን እንድንረዳቸው ስለፈቀድ እናመሰግናለን። ይህ መልእክት የተላለፈው ከማይታመኑት ወገኖች ደርሶሃል። በጣም
ይቤ አጎቴ ደወለ።
አዋሪው ታዲያ አዋሪው አዋሪው ግድ የለሽም፣ እኔ እነግርሻለሁ።
ምን ብዬ ምን ብዬ
አዋሪው Hello ቢያው ይሄንን ልንገርሽ።
Hello፣
እንዴት ነህ?
እንዴት ነህ?
ሰላም ነው ወይ አጎቴ?
ሰላም ነው አጎቴ?
ይኸውልህ አጎቴ፣ ብሩን
ይኸውልህ አጎቴ። Hello hello፣ ተቋረጠ።
ተቋረጠ። ኔትወርክ እኮ ነው ተቋረጠ። ጥርቅም አድርገሽ ዘግተሽ ተቋረጠ ታያለሽ እንዴ?
እንዴ ታዲያ ምን ልበለው? ገንዘቡን ባንክ አስገባ ሲለኝ እኮ ነው የደወለው። ምን ሊለኝ መሰለህ የደወለው?
አቤት አሁን ባንቺ ቤት ጭስ ነሽ። በቃ እንዳንቺ ጭስ የለም። እንዴ ሰሞኑን እኮ ይመጣል ተብሏል። ምን ልትይው ነው ሲመጣ? ነው ስልክሽን ጥርቅም አድርገሽ እንደዘጋሽ በርሽንም ጥርቅም አድርገሽ ልትዘጊ ነው።
አንተ ግን ታሾፋለህ አይደለ? እኔ በሀሳብ እንቅልፍ አጥቻለሁ። አንተ በእኔ ችግር ላይ mood ትይዛለህ። እሺ
እንዴ አሁን አሾፍ አሾፍ እንዴ የጀለሶችን ቀጠሮ ትቻል እንዴ አንቺን treat በማድረግ እየተጨናነቅኩ ያለሁት እንዴ ምንድን ነው የምትይው? ባይሆን ዝም ብለሽ ባይሆን ውለታዬን ባይመጥንም ወደ በኋላ ዝም ብለሽ አንድ 20 ብር ትሰጪኛለሽ። ችግር የለም።
ምን አለ አንተ ብትተወኝ ተወኝ።
እሺ እሺ።
ይቤ ይቤ፣ እኔ ግን ይሄንን ጉድሽ አባቢ ፊት አልቆምም። በቃ 9,000 ብርን የሚያህል ነገር የያዘ ፖስታ እኮ ነው የጣልኩት።
እና እጠፋለሁ?
እጠፋለሁ። አዎ እጠፋለሁ።
አረ ማፊ አታካብጪ፣ ሊገኝ ይችላል እንዴ? ወዴት ነው የምትጠፊው?
የት?
እንዴ ድንገት አንዱ በቃ ምስኪን ሰው እየጠፋው
እናንተ ምን ሆናችኋል?
ግቢ ማሚ፣ ቁጭ በይ። እንትን ልብስ
ቆይ ምን ሆነሻል? ምንድን ነው የተፈጠረው?
እንትን ልብሴን ዕቃዬን እያስተካከልኩ።
ማፊ ምን ሆነሻል?
ምንም አልሆንኩም።
የሆነ ነገርማ ሆነሻል። ሰሞኑን ራሱ ለብቻሽ ቁጭ እያልሽ የምታብሰለስዪው ነገር አለ።
አይ።
የተፈጠረ ነገር አለ? አንቺ አትናገሪም እንዴ? ይበቃል። ምንድነው ንገረኝ። ጥሩ ዘሩን ጠራውና ከእሱ ጋር ትነጋገር።
እንዴ ማሚ፣ አባቢ መስማት የለበትም። አባቢ ከመስማቱ በፊት እኔ እነግርሻለሁ። እሺ ይኸውልሽ ማሚ ምን መሰለሽ
እንዴ ማፊ
ተዘጊ፣ እኔንም እንደ አጎቴ ስልክ ተጠረቅኝ፣ ከዛ ኔትወርክ ተቋረጠ ትያለሽ። ምን ችግር አለ? ይኸውልሽ ማሚ ምን መሰለሽ፣ አማራጭ የለንም። አደጋ ውስጥ ነው ያለነው። በቃ አደጋ ውስጥ።
አደጋ!
አዎ
እናንተ ልጆች የምን አደጋ ነው?
ከፍተኛ አደጋ ማሚ፣ በጣም ከፍተኛ አደጋ።
እናንተ ልጆች
ይኸውልሽ ማሚ ምን መሰለሽ፣ አጎቴ የሰጣትን የ3 ወር የኮንዶሚኒየም የቁጠባ ብር
እንዴ ኧረ
አይደል ማለት ጠፋባት።
አደጋ አለው።
እንዴ ማሚ ምን አደጋ ብቻ እንዴ! አባቢ ቢሰማ እኮ እቺ ልጅ እንደ ወረቀት በጭቅጭቅጭቅ አድርጎ በሰከንድ ውስጥ ወደ ብናኝነት ነው የሚለውጣት።
ማፍዬ ይችን ነገር እስኪ ሞክሪያት። አብዬ እርገጤ ይመጣሉ እኮ ሲባል ደህና ጠጅ ያለበትን አፈላልገን የገዛ ነው። እንኪ እኔና ያዝ እስኪ ማፍዬ።
ማፊ ማፊ ማፊ፣ ምን ሆነሽ ነው ሰሞኑን ጭብጥ ኩርምት እያልሽ የምተክዢው?
እንደው በእናታችሁ በቃ ተውኝ። ለምን አትተውኝም? ሻሼ።
ዘርዬ እየመጣ ነው። ቶሎ በሉ ቡና ቀራርቡ።
እንዴ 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 ትርፌ ምንድን ነው ያልሽው? ኧረ ከባድ መጠጥ፣ ከባድ መጠጥ እኮ ነው ያልሽው።
ዘሩ እየመጣ ነው። ነቃ ብለሽ ቁጭ በይ።
አንተ ልጅ እሱ ነገር እንዳያምህ።
ማሚ አባቢ መስማት የለበትም እንዳትነግሪው።
ይሄ ምኑ ይነገራል? የ3 ወር ብዙ እኮ ነው። አንቺ ግን እስከ ዛሬ ጭጭ ብለሽ ከርመሽ አሁን ነው የምትናገሪ።
እረስቼው እኮ ነው ማሚ። አሁንም ትዝ ያለኝ አጎቴ ይመጣል ሲባል ነው።
እንዴ ኧረ ማሚ ሳልነግርሽ በቀደም ዕለት አጎቴ ይመጣል እላታለሁ። አንዴ እንደ መብረቅ ቧ ብላ አትጮህብኝም። መቼም ያንን ድምፅ ደግማ እዚህ ግቢ ብታሰማ የአካባቢ ጥበቃ በድምፅ ብክለት ያሽጋት ነበር። ሙች ማሚ ሙች ደርግም አድርጎ እንዴ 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 ይሄ ነገር ያፈሳል እንዴ? እስኪ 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 ቅጅበት እንሞክረው።
ለማንኛውም ዝም በሉ እሺ። ይሄንን ሚስጥር ከኛ ውጭ ማንም ሰው እንዳይሰማ። ይሄ ወሬ ከኛ አፍ ወጣ ማለት አደጋ አለው።
በጣም ኧረ ወራጅ ወራጅ እንዴ ወራጅ።
ውይ በሞትኩ ፈሰሰ እንዴ! እውነትም ያፈሳል።
አዎ ከሞላ ከሞላ ያፈሳል። ኧረ ጀለሴ ምን እሺ ቆየው ብሻ ምን እባክሽ እዚህ ማፊያ ብላ አጨናንቃኝ እኮ ነው። አሁን እንጃ እንግዲህ ሊሆን ይችላል፣ ምን ይታወቃል። እንዴ ታጨናንቃለች። ቀላል አባቢ ከሰማ እጠፋለሁ ስትለኝ ትሪት ላርጋት ብዬ እኮ ነው። አዴ ጀለሴ ምን ነካሽ? ምንም ብትሆን እኮ sis ነች። አይገርምም? 9 ግብዳው እኮ ነው። አዎ የ3 ወር ነው።
አሃ የ3 ወር
እሷማ እስከ ዛሬ ቀርቅራ አሁን የምትገባበት ሲጠፋት አፈነዳችኋ። እንዴ ቀደም ብላ ብትናገርማ መፍትሄ ይፈለግ ነበር። እንዴ እሷማ እዚህ ቤት ውስጥ ነው የተወሰደው ነው የምትለው። እኔ እንጃ ማን እንደወሰደው።
ለካ የሰሞኑ ትካዜ ለዚህ ነበር። አሃ
ኧረ እባክህ ዝም ብላ ነው።
ትርፍዬ ተገኘ
እዚህ ግቢ ተባለ።
ተባለ ተባለ። ምንድን ነው?
ማፊ ሰሞኑን ጭብጥ ኩርምት ያለችበት ነገር ታወቀ።
እሺ ምንድን ነው?
አርግዛ ነው።
ሻሽዬ ደግሞ እንደው ቀልድሽ እንደሆነስ እንደው
ትርፍዬ እኔ ልሙትልሽ፣ ይኸው እኔ ልሙትልሽ። ይቤ በስልክ ሲያወራን የሰማሁት ሄ ብላለች። 3 ወር አልፎታል። በ9 ወሩ ግብዳ ሆኖ ይወለዳል። አባቤ ተሰማ ደግሞ እዚህ ቤት አልቀመጥም እጠፋለሁ ብላለች እያለ ሲያወራ በጆሮዬ ነው የሰማሁት። ሄጥ ማለት ደግሞ ማርገዝ ነው አይደል?
ነው እንዴ? ነው። እና አርግዛለች እያልሽ ነው? አይገርምሽም? እኔ እንግዲህ አልሰማም። እኔ አልሰማም ሻሽዬ። እንዴ ትንሿ ትንሿ ማፊ ጸነሰች ነው የምትይ? እኔ አልሰማም።
ማለት እንግዲህ አይገርምሽም? ግን እኛን ባዳ አድርገው ደብቀውን እሷ ለካ ሰሞኑን ጭብጥ ኩርምት የምትለው ለዚሁ ነው።
ግን ከማ
እኔ እንጃ እሱን አልሰማሁም። አሃ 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 ኧረ ሰምቻለሁ። ይቤ እዚሁ ቤት ነው የተወሰደው ብላለች እያለ ሲያወራ ሰምቻለሁ።
እዚሁ ቤት፣ እዚሁ ቤት
አለ።
አሃ
እንጂ
እዚህ ቤት ከሆነማ ከሱ ውጭ ማንም አይሆንም። እከነዋ እነሱ ቢደብቁም እኛ እንዳወቅን ይወቁ።
አይደል? አሁን እኮ ከእንቅልፉ ነቅቶ ነው ይሄን የመሰለ ቁም ነገር የሚሰራው።
ለማንኛውም ይጣራል።
እንደዛ ከሆነ ደግሞ እኔ እያለሁ አንቺ አታጣሪ።
ለምን ተብሎ የጠረጠርኩት እኔ ነኝ። እኔ ራሴ አናግረዋለሁ።
እንዴ እናንተ ግን ምንድን ነው የምታወሩት?
እንግዲህ እንኳን ደስ ያለ የልጅ አባት ልትሆን ነው።
እንግዲህ ለልጅህም እንዳንተ ያለ ዥርግድ ያለ ስም አውጣለትና
ይርግ ያርግሽና እንዴ እኔ የደረሸባት ነው እንዲህ ያለው ጉድ የምታወሩት እናንተ።
እከይ ከዚህ በኋላ መደባበቁ ምንም ዋጋ የለውም። ያንተ ልጅ እንደሆነ ታውቋል።
እንዴት ተደርጎ?
እንግዲህ እንዴት እንደተደረገ አንተ ነው የምታውቀው፣ እኛ ምን እናውቃለን?
ስማ ደግሞ እዚህ ግቢ ካንተ በቀር ሌላ ባዳ ሰው የለ።
እከደከድዬ ኖረም አልኖረም እኔ ከደከድ ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ። ስንቷ ብርቱካን ብርቱካን የመሰለች ኮረዳ ደረቴ ላይ ሎሚ እየወረወረች ያላሳተች አበጀ
እሺ
አለን እና ይቺ ውልጭት እንዲህ በዚች ስሜ አይነሳ። እንጉድማ ለጋሼ ፍርጥርጥርጥ አድርጌ እውነቱን አውጥቼ ታልተናገርኩኝ አፌም እህል አይወርድልኝ እንቅልፍም አልተኛም።
ስነ ስርዓት ያዝ አንተ።
እንደው በገብርኤል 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 እንዴ ሚስጥር እኮ ነው።
የኔ አባትነት ነው ሚስጥሩ።
አይደለም እባክህ፣ ማፌ 3 ወር እርጉዝ መሆኗን ገና ጋሻ አላወቁም።
ግድ የለህም እከዬ፣ ከተሰማ በኋላ ባይሆን ማስተባበያ ታቀርባለህ።
ኧረ ለምን የ15 ወር እርጉዝ አትሆንም? እኔ ሻሽዋ ልቀቂኝ።
ከኛ ጋር ነው እኛን ወሬኛ ለማስባል ነው እንዴ? እኛ እንትን ሰው ብለን አይደል እንዴ የነገርነው?
እኔ ባላረኩት አንዳንዴ
ሚስጥር ነው ተናግር፣ በቃ ሚስጥር ነው።
ዝም በል በቃ
ትደርሳለህ።
ተጠቅልዬ ለሽ
ዝም በቃ እኔ
በኋላ ይለያል። ምን
ጤና ይስጥልኝ። ይህ የህብረት ባንክ ATM ነው። በአዲሱ የህብረት ባንክ ATM አገልግሎት ሁሉም የባንኩ ኤቲኤሞች እንደ ባንኩ ቅርንጫፎች ሆነዋል። ልዩ የሆነ የሐዋላ አገልግሎት መስጠትም ጀምረዋል። አሁን በህብረት ባንክ ATM በመጠቀም ከአንድ የህብረት ባንክ ሂሳቦ ወደ ሌላ የህብረት ባንክ ሂሳቦ ገንዘብ ማስተላለፍ ይችላሉ። ለፈለጉት ሰው ገንዘብ መላክ፣ የተላከለትም ሰው ካርድ መያዝና የህብረት ባንክ ደንበኛ መሆን ሳያስፈልገው ከየትኛውም የህብረት ባንክ ATM ገንዘቡን ወዲያውኑ መውሰድ ይችላል። ያስታውሱ፣ ከነዚህ በተጨማሪ በተለያዩ የሽያጭ መዳረሻዎች በሚገኙ point of sale ተርሚናሎቻችን በመጠቀም የተለያዩ ግብይቶችን ማካሄድ ይችላሉ። ህብረት ባንክ፣ በህብረት ጸንተን በህብረት እንደግ።
አሁን ያለው ዘፍመሽ ግራንድ ሞል ነው። ወደ ድሬ ኤሌክትሮኒክስ እየገባው ነው።
ዌስት ፖይንት ፍሪጅ ረጅም ጊዜ እንዲያገለግል ተደርጎ ተሰራ። ዌስት ፖይንት ፍሪጅ ከገዙ በጣም ትክክል ነው።
ዌስት ፖይንት።
ድሬ ኤሌክትሮኒክስ ትሬዲንግ።
ሆራይዘን አዲስ ጎማ። ሆራይዘን አዲስ ጎማ በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ የጥራት ደረጃን ያሟሉ የአይሱዙ FSR እና NPR ጎማዎችን አምርቶ በገበያ ላይ አዋለ። ሆራይዘን አዲስ ጎማ የኢትዮጵያውያን ኩራት።
አዲስ ንግድ ለእድገት ታላቁ የንግድ ትርኢትና የፋሲካ ኤክስፖ ከመጋቢት 26 እስከ ሚያዝያ 11 ለ22ኛ ጊዜ በኤግዚቢሽን ማዕከል። ቅድሚያ የምንሰጣቸው የሀገራችን ምርትና አገልግሎቶች ከውጭ ሀገራት አቻዎቻቸው ጋር በስጦታ በሽልማት ታጅበው በማስታወቂያ ዋጋ አራት ታላላቅ ባንዶች በ16 ቀናት 16 ኮንሰርቶች በመግቢያ ቲኬት በኩፖኑ በየቀኑ አምስት አምስት 80 ታላላቅ ሽልማቶች እየተዝናኑ እየተሸለሙ ለመጎብኘት ለመገብየት ዛሬም ነገም በየቀኑ እስከ ሚያዝያ 11 ኤግዚቢሽን ማዕከል መገኘት። Century Promotion Service።
ክራውን ባናና፣ ካፑቺኖ፣
ኮክቴል።
ብራዘርስ ብስኩት የማይታለፍ የብስኩት ምርጫ።
ካፑቺኖ ይጣፍጣል።
ብራዘርስ ዱቄትና ብስኩት ፋብሪካ ከ ISO የጥራት ማረጋገጫ ሰርተፍኬት ማግኘቱን የምስራች እንንገረው።
እፎይ ተገላገልኩ።
እንዴ ዘርሻ ምጥ አስመሰልከው እኮ።
እንዴ አዛልዬ ከምጥ አይተናነስም። ሸክም ራሱን የቻለ እርግዝና አይደለም እንዴ? ፎ ይኸውልሽ የቤተሰብ ማህበር መዋጮ ባንክ አስገባው በይ። የእንዳልክን የኮንዶሚኒየም ቁጠባ ከፈልኩ።
አሃ ሳይጠፋብህ።
የእኛን ደግሞ ይቺ በየወሩ የምንቆጥባታለች አይደለም? እሷን ባንክ ከተትኩ በይ። ያጎቴን እንኳን ኃላፊነቱን ያው ለምዕራፍ ስለሰጠናት እሷ ባንክ አስገብተዋለች። እውይ እንዴ አብዬ እርገጤ ራሱ ስናነሳው ደወለ። እድሜው ረጅም ነው። Hello hello፣ አጎቴ እንደምን ነህ?
Hello።
ደህና ነህ ወይ? ሁሉ ሰላም ነው? እሺ ስናነሳ እኮ ነው የደወልከው።
አዎ።
አዎ ምዕራፍ
አለች።
ምን? አሃ እሺ እሺ፣ አጎቴ ስልክሽን ለምን ዘጋሽው ይልሻል አጎቴ። ያው
እንዴ እኔ ስልክ አለኝ እንዴ? ማን ያጠፋው? ማለት ካርድ ባትሪ ጨርሶ ነው ማለት።
ባትሪ።
አጎቴ እሺ አለች። ታናግራት እንጂ አናግረው አጎቴ ነው አጎቴ ነው አናግርኝ እያለ።
የኔ እናት እስኪረጋጋ እንዲህ ነው አሉ የሚያደርገው።
አዎ እመዬንም እንዲህ ነበር ያሉ ያደርጋል።
ምንድን ነው ከበባው? ከበባው ምንድን ነው?
አንተ ደግሞ እስኪ አንተ ደግሞ ቀልድና እንትን እንደው ይሄ
ግለጹ ግለጹ። የምን መክበብ ነው?
አባቤ ያወቀብኝ እንዴ?
አላወቀም እንዴ? ምን ሆና ነው ሲለኝ እችን ወስዳ ነው አልኩት። እስኪ ዝም ብለሽ እጅ ጨጓራሽ ላይ ደፋ አድርጊ።
እስኪ ተወኝ፣ እስኪ ተዋት፣ አልፈልግም በቃ።
እስኪ ተዋት፣ እስኪ ተውኝ። እንዴ ድፍረት ይሰጥሻል፣ ድፍረት ይሆንሻል። ይኸውልሽ ማፍዬ ሄደሽ አባቢ ፊት እንደ 50 እግር ጠቅልል ከምትይ እችን ወሰድ አድርገሽ በ confidence አባቢ አንድ ነገር እነግርሃለሁ፣ ብትቆጣ ትበላለህ ሰላጣ ወይም ቆስጣ ትይዋለሽ። የፈለገው መርጦ መብላት የእሱ መብት ነው። አለቀ።
አንተ ቀልድ ምን አለብሽ? በላውን እንግባ። ከጠየቀ ምን እንለዋለን?
ማፊ የሚባል ነገር ይጠፋል ብለሽ ነው? አንቺስ ብትሆኚ 3 ወር ሙሉ ዝም ከምትይ ለማሚ ብትነግሪያት ኖሮ የሆነ መፍትሄ ትፈልግልሽ ነበር። በቃ።
ከ3 ወር በፊት ብትናገር ምን ሊያደርጉ ኖሯል?
እንትን ሊያረጉት ሊያጨናግፉት።
ምን በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው አንቺ ምን ነው እንዴ? እትዬ እንኳን ለማፊ አይደለም ለእኛ ልጆች አንሳ ነው እንዲህ የምታደርገው።
እንግዲህ እኔ አይደለሁም ያልኩት የተናገርኩት።
ኧረ በስመ አብ በይ አንቺ ያልሆነ ነገር አታወሪ።
ማፊ ምንድን ነው? በሰላም ነው? ትካዜ ያበዛሽ እኮ።
እንትን እኮ ነው አባቢ፣ ማለት በጣም ብዙ ብር ማለቴ ብዙ በጀት የተመደበለት ፊልም ተወዳድራ tension ሊገላት።
ገና ለገና ይሰራ አይሰራ ላልታወቀ ፊልም ይሄን ያህል መጨነቅ ምንድን ነው?
አይገርምም?
ቢቀርስ?
ይቅር ከሆነ ሆነ፣ ካልሆነ ይቅር።
አዎ
ዋናው አንቺ በሰላም ተገላገይ።
አትጨናነቂ መስዬ፣ ጭንቀት አይወድም።
አዎ
እንዴ እናንተ ምጥ አስመሰላችሁት እኮ።
አይ እትዬ ያለ ምጥ ይወለዳል እንዴ?
ምን ነው እናንተ ዛሬ ምጥምጥ ማለት አበዛችሁ። ቆይ አንቺማ ዝም ብለሽ የቤቱን እህል መጥምጭው ምጥማጥ። ቆይ ታገኛለህ።
አይ ማፍዬ የትላንቷ ሕፃን ለዚህ በቃሽ። የኔ እናት አብሯት ይሆን እንዴ? ያዥ እስኪ ያዥ እስኪ። ኧረ ያዥ እንጂ አምሮሽ ከሆነ እኮ ብዬ ነው ማፊ።
ከመቼ ጀምሮ ነው ደግሞ አንቺ ለሰው ሐሳብ የሆንሽው? ትርፍ አይደለሽም እንዴ? ሴትዮዋ አቅሻለሁ እኮ።
ጋሼ ደግሞ እንደው ይሸታታል ብዬ ነው እንጂ እኔ ምን ቸገረኝ? እኔ የግራ ታፋይ ከዚህ አንስቶ እስከዚህ ድረስ ጥቀርሻ የለበሰው እምዬ ሸቷት እኮ ነው።
የምን ሽታ ነው የምታወሪው? ያረገዘ ሰው አለ እንዴ? ትርፌ አረገዝኩ እንዳትይኝና እኔ ብዬ እንዳልጩ። አዎ እስቲ ተነሽ ተነሽ አንቺ።
እኔ
አዎ ተነሽ። እስቲ ወደዛ ዙሪ። ኧረ አዛልዬ ሆዷ አድጓል። ይሄ ነገር የጤና አይመስለኝም። እንዴ እንዴ! እስቲ ዞር። አየሽ አየሽ አይደለም አዛሉ፣ ይኸውልሽ የ7 ወር እህል ሳይፈጭ ሆዷ ውስጥ ተቀምጧል። ምን አለበት እያኘክሽ ብትውጭ አንቺ።
ጋሼ ደግሞ እንደው የ3 ወሩን ጽንስ ያላወቁ የ7 ወሩን እህል አወቅኩ ሊሉ ነው።
ውይ አጎቴ ደግሞ አንዴ ከጀመረ እኮ አይለቅም። በቃ ወጋ ወጋ ነው። ና አናግሪው። አንቺን ፈልጎ ነው የሚደውለው። 10 ጊዜ ደውላ። እንዴ ምንድን ነው እንዴ? እኔ የምለው እቺ ልጅ አጎት allergic ሆኖባታል እንዴ?
በሎላን የፀጉር ቀለም መዋብ ደስታን ይጨምራል። ሎላን ቆንጆ የመሆን ሚስጥር ሎላን። ያልተሟላ ነገር አለ። ሎላን እንዲህ ያሳምራል። በተለያዩ የሎላን ቀለም አይነቶችና ከለሮች ደረጃውን የጠበቀ የፀጉር ቀለም በየሱፐርማርኬቱና በተለያዩ መደብሮች ያገኙታል። ውበትዎን ያደምቃል። ኬትም ትሬዲንግ።
የአንበሳ ልብ ያለው ቢራ በምን ይገለጻል? ውስጡ ባለው ጥራት የሚገለጽ ከሚያብረቀርቀው የሜታ አቦ የተፈጥሮ ምንጭ ውሃ የተጠመቀ ቢራ፣ ስር መሰረቱን የሚያውቅ የኢትዮጵያን መንፈስ የጠበቀ ቢራ፣ የአንበሳውን ክብር የሀገርን ቅርስ የሚያንጸባርቅ ቢራ ሊሆን የሚችለው ሜታ ብቻ ነው። ሜታ አንበሳው ቢራ።
እኔ እንደሚመስለኝ ግን የዛን ቀን ፖስታውን ይዘሽ ካጎቴ ጋር ክሊኒክ ገብተሽ ነበር።
አዎ እንዴ ከአጎቴ ጋር ዶክተር ዳዊት ቢሮ አብረን ገብተን ነበር።
እኮ በቃ።
በጣም ጥሩ።
እዛ ነው እንዴ ጣልኩት?
ባይረጋገጥስ የዛሬ ጽንስ እንደሆነ በተረገዘ በማግስቱ ይታወቃል አሉ። ለነገሩ አታያትም እንዴ ክብድብድ ብሏት? ደግሞ ሴት ናት። ሴት ከሆነች እኔ ነኝ ክርስትና ማነሳው።
እኔ ዋናው የት ሄጄ ነው አንቺ ክርስትና ያልሽው? በአቋራጭ ለመዛመድ
ቆይ ግን የዛ ዕለት ከአንቺና ካብዬ እርገጤ ሌላ ማን ነበር አብሯችሁ?
ይሄ ማን ነው? ማን አሹ ብልሹ።
አሹ ብልሹ? አሹዬንማ ክፉ ሰው ልትለው ባልሆነ።
ወረደም እንዴ ጥሩ ልጅ ነው እንጂ የተባረከ የተቀደሰ ሰው ቀና ብሎ የማያይ ደፋር። እንደውም ማሚ ልንገርሽ 100% የነደፋት እሱ ነው። ይሄ ነደፉ።
አንቺ ልጅ ግን ከሱ ጋር ያለሽን ነገር በልኩ አድርጊ አልተባልሽም ነበር?
ይሄ ምኑ ምኑ የማይጥም ከውካዋ ይሁን ቀጭቃዣ ነገር እኮ ነው። አሁን እሱ ቆይ እስኪ ምን ይታመናል?
ኧረ እባክህ ለስንት ቁም ነገር የምጠብቀውን ሰውማ በእንደዚህ አይነት ክደት መጠርጠር በጣም ይከብደኛል። እሺ
ኧረ ቁም ነገር እንደውም ልንገርሽ እሱ ሿሿ ነው፣ ዋቴ ነው። እሺ ዋቴ።
አየሽ አገባሻለሁ እያለ ሲያጃጅላት ከርሞ አሁን እኮ ዓይንሽ ላፈር ብሏት እኮ ነው። ወይ ወንድ ወዲህ ቢያዩ የካ አይነት እንቅልፋ፣ ወዲያ ቢያዩ የማፊ ባል አይነት መጋኛ። አቤት አቤት! ይህ ጥንቸል አሁን ከሰው ተቆጥሮ ሊከዳ። አይ ጋሼን ጉዳቸውን አልሰሙም። እኔን የ7 ወር ዳቦ የ7 ወር ወፍጮ ይላሉ። ይሄ ነው ጥቃት፣ ይሄ ነው ጥቃት። ወይኔ ወይኔ!
እናንተ ቡናውን ተዋችሁት እንዴ?
አቤት አቤት! ፈልቷል፣ እየተቆላ ፈልቷል፣ አየ ደርሷል። መጣን። No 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 ማፊ no
እንዴ
ጎሽ ኖርታው ለማን ነው?
እንዴ ለሁለቱም ነው እትዬ። ምን ይታወቃል፣ የተከበረ ሰው ሊሆን ይችላል።
ማፍዬ ደግሞ እንዲህ እንደ ድሮሽ ቅዥቅዥ እያልሽ አትራመጂ። ይሄንንም ሱሪ አውልቂና ለቀቅ ያለ ቀሚስ ልበሽ፣ ጥሩ አይደለም።
እትዬ ታዲያ መቼ ነው የገንፎን የምናስፈጨው?
የምን ገንፎ
እንዴና ያለ ገንፎ ልትወልድ ነው እንዴ?
እንዴ ነፍሰ ጡር አለ እንዴ እዚህ ቤት?
አይ እትዬ ባይፋር አድርጋችሁ ነው አይደለም?
እትዬ እኛን እንደ ባዳ ቆጥራችሁን አይደለም? አሁን እኛ ላበልጅነት እናንሳለን እንዴ?
አደጋ አለው። እናንተ ምንድን ነው የምታወሩት?
እትዬ ጎይ ስማ
እንጂ አጎቴ ነው አናግሪው። ቁጭ ንቅንቅ እንዳትይ። ምንድነው እሱ?
በደወለ ቁጥር እንደዚህ የሚያደርግሽ?
ቆይ ዘርሽ፣ ግድ የለም አምጣ፣ እኔ አዋራቸዋለሁ።
አናግሪው እንጂ። እሷ ለምን አታዋራውም?
Hello አብዬ።
አሎ፣ ምዕራፍ ነሽ ወይ?
አይ አይደለሁም፣ ምዕራፍ አይደለሁም፣ አዛለች ነኝ።
እሷ የማታናግረኝ ለምንድን ነው?
ምን
ስላልነገርኳት ተቀይማ ነው? በይ ፖስታው እኔ ጋ ነው ብሏል ብለሽ ንገሪያት።
የምኑ ፖስታ?
ገንዘቡ ነው አንድ ሐኪሙ ጋር ይሄን ዕለት ጠረጴዛው ላይ አስቀምጣው ወዳ ወዲህ ስትል እንዳትረሳው ብዬ ኪሴ ከትቼ ረስቼው ይዤ መጥቼ ኑሯል ለካ።
አንቺን እኮ ነው የማናግረው። ምንድን ነው አጎቴ በደወለ ቁጥር ልብሽን ደግፈሽ ወደ ውጭ የምትሮጭበት ምክንያት ምንድን ነው? ችግር ካለ አትነግሪኝም እንዴ? አንቺን እኮ ነው የምጠይቀው።
እባክዎ ጋሼ፣ እባክዎ ይቅርታ ተጨንቃለሁ። እባክዎ ጋሼ ይቅርታ ያድርጉላት። መቼም አንድ ጊዜ ይወጣል። ደግሞ 3 ወር አልፎታል ተብሏል እኮ ጋሼ።
ምኑ?
ጋሼ 3 ወር እርጉዝ ናት።
እስኪ ረጋ በል ዘርሽ፣
ተይ ተይኝ አዛሉ ተይ።
ተረጋጋ። የሰማኸው ነገር እውነት አይደለም። ማፊ አላረገዘችም። የጭንቀቷ ምንጭ ያብዬ 9,000 ብር ነው። የ3 ወሩን ክፍያ ባንክ ሳታስገባ ጠፍቶባታል። በቃ ይሄ ነው።
ምን?
ኧረ ዘርዬ ዝም በል ተረጋጋ።
ተይኝ አዛሉ።
ረጋ በል ዘርሽ። ሰው ምን ይላል እንዴ?
እኔ እኮ ነኝ ባለዕዳው።
ምንድን ነው ጋሼ?
እኔ እኮ ነኝ እርጉዙ።
በስመ አብ ወወልድ ወመንፈስ ቅዱስ። አቤት አቤት አቤት፣ ፈጣሪ ምኑን አሰማኸኝ?
እኔ ነኝ ያረገዝኩት። ምጡ የኔ ነው።
ወይ አምላኬ፣ ምን ጉድ ነው የምታሰማን? ለጋሽዬ እንትስ ኧረ
እናንተ ምንድን ነው የምትሆኑት? እስኪ ተረጋጉ። ዘርዬ ገንዘቡ እኮ ተገኝቷል።
እውነትሽን ነው አዛሉ?
አዎ ዘርዬ፣
ገንዘቡ ተገኝቷል።
አዎ ተገኝቷል።
እሰይ ተመስገን። እሰይ ትርፌ ምን አባቱ በቃ እንደሱ ግምጩ።
ውይ ሸተቱ።